ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናሌ ቤተሰቦች፣ ሁሉ አማን ነው፣ ሁሉ ሰላም ነው። እንግዲህ በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ዛሬም ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ሀሳብ አስተያየት ካላችሁም comment ላይ ጻፍ ጻፍ አድርጉልኝ። ያው መስተካከል ነገሮች ካሉም አስተካክላለሁ። Subscribe፣ like፣ share ማድረግም እንዳይረሳ። አሪፍ አሪፍ ቪዲዮዎች አሉ። ፈታ ዘና እያላችሁ ቆዩ። ወደ ቪዲዮ።
ምግብ ሲበላ ልብ በሉ፣ ምላስ ማቀባበያ አይሆንም፣ አይደረግም።
አውርደ።
አያችሁ፣ ምግብ ሲበላ አፍ ተከፍቶ ከተበላ በነጠላ ጫማ እንደምትሄድ ነው የሚሆነው። ይህንንም እግረ መንገዳችንን እንማር ብዬ ነው። ገባችሁ አባባሌ? እንደዛ ነው እንግዲህ።
ቆይ፣ ሳይጀመርማ አይደለም፣ ተጀምሮ ነው። ጀምር ጀምር ጀምር።
ቀርጸዋል እኮ። በዘመድ ስራ ስትገባ መጨረሻ።
Aujourd'hui aussi, c'est un autre.
ወጥ ማድረጊያንም ረስተታል።
Le monde part en couille. Non. J'ai du mal à imaginer. Regarde ces trucs là. Hein? Pas fini avec les filles, c'est les garçons maintenant qui. Ah.
ቀጥሎ የምናየው ቪዲዮ ብዙዎች የታለሉበት፣ ተታለው በጣም ብዙ ብር የተበሉበት፣ እስከ 50 ሺህ፣ እስከ 40 ሺህ፣ ኧረ ከዛም በላይ ሊሆን ይችላል። በጣም የሚገርም ነው። እስቲ አብረን እንስማ።
ይህንን መረጃ ስነግራችሁ በጣም በጣም እያዘንኩ ነው። ኢንፊኒቲ ፓወር ብዙዎች በሚሊየን ብር እንደተጭበረበሩ በዚህ ሰዓት እየወጡ ያሉ መረጃዎች አሳይተዋል። ብዙዎች በውስጥም መልእክቶችን ልካችሁልኛል። ከ100,000 እስከ 2-3 ሚሊዮን ብዙዎች ተጭበርብረዋል። የተጭበረበሩ ደግሞ በኢንፊኒቲ ፓወር ነው። ከዚህ ቀደም መረጃ አድርሻችሁ ነበር። ኢንፊኒቲ ፓወር የሚባል ድርጅት ኢትዮጵያ ውስጥ ምንም አይነት ስራ የለውም፣ እንዳትጭበረበሩም፣ ሳይሰራ የሚበላበት ወይም የለም፣ እባካችሁ ገንዘባችሁን ተጠንቀቁ፣ ብዙ አጭበርባሪዎች አሉ የሚል መረጃን አድርሻችሁ እንደነበር ኢንፊኒቲ ፓወርንም ከኢትዮጵያ ቼክ ያገኘሁትን መረጃ ይዤ አጋርቼላችሁ ነበር። አሁን ላይ ግን በጣም አሳዛኝ በሆነ ሁኔታ ብዙዎች እንደተጭበረበሩ እየሰማን እንገኛለን። የመንግስት አካል ከቻለ እነዚህ ሰዎች የድሃውን ሕዝብ ገንዘብ ዘርፈው ከማምለጣቸው በፊትም የሚቻል ከሆነ በቁጥጥር ስር እንዲያውላቸው ይህንን መረጃም እባካችሁ ባካችሁ share አድርጉላቸው። ከዚህ ቀደም እኔም እንዳጋራዋችሁ ኢትዮጵያ ቼክም እንዳወጣው መረጃ ከሆነ ዓለም አቀፉን የኢንፊኒቲ ፓወር የኢነርጂ ኩባንያን በዚህ ጉዳይ ላይ አነጋግሮ ነበር። በተጠቀሱት የማህበራዊ ሚዲያዎች እየቀረበ ያለው ጥሪ ከነሱ ጋር ምንም አይነት ግንኙነት እንደሌለውና የማጭበርበር ድርጊት ሊሆን እንደሚችል ገልጸው ነበረ። ይህንን ጉዳይም ወደ ህግ ሊወስደው እንደሚችል በወቅቱ ገልጾ ነበር። ለምዝገባና ለክፍያ አገልግሎቶች እየዋለ ያለውም ድረገጹ የነሱ አለመሆኑን በወቅቱ አስታውቆ ነበር። ታዲያ አሁን ላይ እነዚህ የተጭበረበሩትን ልጆች እንዴት ገንዘባቸውን ማትረፍ ይቻላል የሚለውን እንደ እውነቱ ከሆነ እኔ ምንም አላውቅም። ነገር ግን ይህንን መረጃ share አድርጉት። ምናልባት የሚያውቁ ሰዎችም፣ የህግ አካላት እንደዚሁም ደግሞ የፋይናንስ ደህንነት ተቋም በዚህ ጉዳይ ላይ ጣልቃ ገብቶ ውሳኔ የሚሰጣቸው ከሆነ እነዚህ ልጆች ሊታደጋቸው ይችላል። በጣም በጣም ብዙ ገንዘብ ነው፣ በሚሊየን ነው እየተጭበረበሩ ያሉት። አሁን ላይ system ኡ እንደማይሰራ እየነገሩኝ ይገኛሉ። ከዚህ ቀደም ግን ትርፋማ ነን የሚሉ ሰዎች ነበሩ። አሁን ላይ ግን እያለቀሱ ይገኛሉ። እባካችሁ ሌሎቻችሁም ተጠንቀቁም። እነ ክራውድዋን፣ ፊያስ ምናምን የሚባሉ ድርጅቶችም ስም እየቀየሩ አሁንም መምጣታቸው አይቀርም። ስለዚህ እንዳትጭበረበሩ ልትጠነቀቁ ይገባል። እኔም ከዚህ ቀደም መረጃ አድርሻችሁ ነበረም። በአቋራጭ የሚገኝ ገንዘብ ለእናንተም ጥቅም አይደለም። ስራ ሳይሰራ ተጨባጭ ባልሆነ ሁኔታ የሚመጡ ገንዘቦች የሉም። ከመጡም ከጀርባቸው የሆነ ተልዕኮ አላቸውና እባካችሁ ተጠንቀቁ። ይህንን መረጃ ግን ለተበሉት ልጆች እንድረስላቸው፣ share አድርጉላቸው።
Guys፣ ይህን ቪዲዮ ለሁሉም እንዲደርስ፣ ለሁሉም ኢትዮጵያዊ እንዲደርስ share አድርጉ። አስታውሳለሁ እኔ ከ2 ዓመት በፊት በፊያዝ ተመዝግቤ 1000 ብር አስገባውላቸው። 1000 ብር ካስገባው በኋላ እነሱ ምንም አልሰጡኝም። እኔ ሰው እንትን ብዬ ለሰው መስክሬ ማለት ነው፣ መስክሬ ሰብኬ ለፍቼ 800 ብር አስመልሼ ከዛ በኋላ 200 ብር ተበልቻለሁ። በታሪክ የማረሰው። ከዛ ያ 200 ብር እንዴት እንዳናደደኝ፣ በቃ በጣም ነው ያናደደኝ። ለምንም ገቡ እና ሚሊዮን ብር ምናምን እስከ ሚሊዮን የምናወጣው ከሆነ ይሄ ድርጅት ትክክለኛ ነው ወይ የሚለውን በደንብ ማጥናት ያስፈልጋል። ያው የልፋታችንን ነው አሳልፈን እየሰጠን ያለው፣ ለፍተን ነው ያንን ብር የምናመጣው። ዝም ብለን ከተጣለበት አይደለም አንስተን እየላክንላቸው ያለው፣ ለፍተን ያመጣነው ገንዘብ ስለሆነ በጣም ጥንቃቄ መውሰድ አለባችሁ። ይህንን ቪዲዮ like እንዲሁም ለሁሉም እንዲደርስ share አድርጉ። ማሚ የግቢው ምግብ እንዴት ነው ስትለኝ ሽንትም ተጨምሮ
ለእኔ በዚህ አድርጊ።
በትክክል ገልጾታል። የምር ምርጥ ቪዲዮ ነው ይሄ። እኔ ምግባቸው ራሱ ግራ ነው የሚገባኝ፣ እንዴት እንደሚያመጡ እንዴት እንደሚሰሩ። ያው አንዳንዴ አይፈረድባቸውም። ለሁሉ እንዲደርስ በብዛት የሚሰራ ነገር ጥራት የለውም፣ ግልጽ ነው። ምድር ላይ ሰይጣን የሚባል ነገር የለም።
ሰይጣን የሚባለውን እኔ ፈልጌው አውቃለሁ፣ ላገኘው አልቻልኩም። ላገኘው አልቻልኩም።
የለም፣ ከየት ነው የምታገኘው?
ፈልጌው አውቃለሁ።
የሌለ ነገር ከየት ታገኛለህ? እርኩስ መንፈስም እርኩስ ጥሩ መንፈስም የለም።
ጫፌን እንከው።
እየሰማ ነው። እስኪ ግባና ጫፌን እንከው። ወንድ ከሆነ ወንድ የምትባል ካለ ግባ። እኔ አስረግጬ እኮ እየነገርኩህ ሰይጣን ካለ ና ግባ እያልኩ ነው። ውሸት ነው፣ ውሸት ነው። ይህን ህዝቡን አስረው ያዙበት ነው።
ህዳር ሚካኤል ተብሎ እኮ በግ ታርዶ አይገባበት።
ሰው ሰው አይገባም።
አዎ፣ ሰው አይገባም። ይሄ ማለት እሬቻ ነው።
ጎጃም ውስጥ ልንገርህ፣ ማንኛውም ጎጃም ኦርቶዶክስ ይሄን ያደርጋል። ምንድነው የሚያደርገው? የህዳር ሚካኤል በግ ይታረዳል አለ። ራሱ እኳ ዘመድ አይገባም። ካልወለደች ራሱ አትገባም። የሚስት የልጅ ሚስት ልንገርህ፣ እሱን አንዴ ተቃወምኩ እኔ እናቴን ተቃወምኩ። ታርዷል። ልንገርህ፣ fact ኡ ልንገርህ፣ ታርዶ ከፍ እያልኩ high school ደረስኩና ታረደ። ከዚያ ለምንድን ነው ነጋሻ የማይጠሩ አሉ። ወንድማችን እኮ ነው። አይ የህዳር ሚካኤል እኮ ነው፣ አይገቡም፣ እነሱም አይመጡም አሉ። ዋ ለምንድን ነው የማይመጡ አሉ። አይቻልም፣ በጣም መጥፎ ነው፣ ለእነሱም ጥሩ አይደለም፣ ለእኛም ጥሩ አይሆንም አሉ። ምን ማለት ነው አሉ። ተጣላው። ተጣልቼ ቀጥ ብዬ እሱ ቤት ሲሄድ እሱም ሰላም ነው ወይ ሰላም ነው ወይ ነገ እንገናኛለን አለ። ዘልዬ ጥልቅ ወንድም አራራራራራራ በቃ ይመተዋል ተብሎ ለካ የአጉል እምነት እኮ ነው። ጥልቅ ስል በግ ይገፈፍልሃል። በልበል ጉበትና እንትኑን አዘጋጅ ላቱን ምናምን ከሽንጡ አውጣ ጣጣለኝ እኔ ጠቅ ጠቅ አድርጌ በልቼ በቃ ይሄ ሞተ፣ አይ በቃ አጣ ነው አጣ ነው ይላሉ አለ ሌሎች ልጆቹ ተማሪዎች ሲነግሩኝ፣ በቃ በቃ ይሞታል ሲባል ምንም ከዚያ የእሱን ትልቁን ልጅ ይዤ ማለት ና ብዬ እኛ ቤት ጥልቅ አስመታው ልጅ አስመታው ምንም በጥበሱ ግጥም አድርገን ከዚያ በኋላ እናታችን አይ ውሸት አለች።
እውነት ነው።
ተመልከት።
አይ ሞጣ በአይኑ ስላላየ ነው ያላመነውና ማየት ማመን ነው ስለሚባል ማየት ፈልጓል። እስቲ የምታውቁት ቦታ በአይን ካለ ያያችሁት ቦታ ካለ እስቲ ውሰዱና አሳዩት ሞጣ። ቀጣዩ ቪዲዮ ሁላችንንም የሚያስተምር ቪዲዮ ነው። እስቲ አብረን እንስማ።
ሳታውቁ ሰዎችን አትናቁ። ሳታውቁ ሰዎችን አትናቁ።
ሳታውቁ ሰዎችን አትናቁ።
የሰው ማንነቱ ባንደበቱ፣ ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድ ሕይወት ይልቅ ይጠንቀቁ። ከውጭ አይለካም ሰው በሰውነቱ፣ በሂደት ይገኛል የሰው አንደበቱ። ይሄ ጠንካራ ነው፣ ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር በስራው። አሳንሰህ አትይ ሰውን አትናቅ፣ የተገላቢጦሽ ይሆናል ትልቅ። ከስህተት መማሩ ጥፋትን ማወቅ ይሄ ነው አዋቂ የሚባለው ሊቅ። መማር ብቻ አይደለም የሰው አንደበቱ፣ በጥሩ ሲያስብ ነው ከልቡ ከአንጀቱ። በጥሩ ሲያስብ ነው ከልቡ ከአንጀቱ።
Wow wow wow! በጣም እናመሰግናለን ጋሽዬ፣ በጣም አስተምሮናል። ሰው ያው እንዲህ ከላይ ባለው ገጽታ ነውና የሚገመተው፣ ሰው የሚታሰበው በዛ ነው። ስለ አስተሳሰቡ ስለምኑ ምንም የሚታወቀው ነገር የለም። ብቻ በላይ ባለው ነገር ሰው ይታያል። እንደዛ መሆን ጥሩ አይደለም። ሰውን መቅረብ ነው። ከቀረብኩ በኋላ ያንን ሰው ማወቅ ትችላለህ ማለት ነው። የ9 ዓመቱ ደላላና ሀብታሙ።
ድለላም ትሞክራለህ?
አዎ፣ እዚህ አሁን ቡና ምናምን መሬት ቤት ምናምን መሸጥ ትንሽ።
አንተን አሁን አንተ የምትለውን በትክክል ለማመን ሰዎች አይቸገሩም?
አሁን አዎ፣ ብዙ ሰው እንደዛ ይለኛል።
ህፃን ነው ብሎ የማሰብ ነገር አለ። አሁን እንደ broker አሁን ደላላ ነኝ ስትል እዚህ ጋር አሪፍ ዕቃ አለ ምናምን ብለህ ነው አይደል የምትናገረው?
አዎ፣ አሁን partner website አለው የደላላ እና እሱ ያለውን ነገር ይነግረኛል። እኔ አሻሽጣለሁ።
ኮሚሽንህን ላፍ።
አዎ። አዎ።
ሀብታም ነህ። Account አለ፣ ባንክ account አለ?
አዎ።
ስንት አለ እስካሁን?
አዎ፣ ለመናገር ያዳግታል ግን
ለምን ያዳግታል? ቁጥር መጥራት ነው።
ከ partner ኤ ጋር አሁን ባንክ ውስጥ አይ፣ ባንክ ውስጥ ያለን 600,000።
ተማክረህ ነው እሱን የምትነግረኝ? Wow! ስለዚህ አሁን ይሄ ቤተሰብ ያልሰራ በራስህ ጭንቅላት ሰርተህ ያገኘኸው ገንዘብ ነው።
አዎ፣ ከ partner ኤ ጋር እና
እውነቱን ነጋገር እንደምሳቃው ብዬ ነው። እውነቴን እኮ ነው የምልህ። በዚህ እድሜ 600,000 ብር ካለ እኮ አንተ በእኔ እድሜ 600 ሚሊዮን ይኖራል ማለት ነው። አካሄዱ እንደዛው ከሆነ ብዬ ነው።
አዎ።
ጩጬ እኮ ነኝ።
ምር ግን ህፃን ነው ልጁ። እኛ እኮ በዚች በሀያዎች ውስጥ ሆነን እንኳን የምንሆነው ግራ ገብቶናል። ግራ የገባን ስንቶቻችን። እሱ በ6 ዓመቱ በ9 ዓመቱ ያን ጭንቅላቱን እየተጠቀመ አይገርምም? Wow wow wow! ከዚህ ልጅ ብዙ ነገር መማር ይቻላል። በአካባቢ ያለውን ነገር መሸጥ እንዴት መሸጥ እንደሚቻል ብቻ አእምሮን በመጠቀም ብዙ ስራ መስራት ይቻላል። እስቲ ከልጁ እንደተማርኩ ማለት ነው።
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ኧረ በእናትሽ ሳሙና አይበቃም፣ ጨምርልኝ ትንሽ በእናትሽ።
እንካሽ ለዕቃ እንኳን አይበቃም እንዴ? እኛ ለአንተ ሲባል ባልታጠበ ዕቃ መብላት አለብን እንዴ? ምን ይመስላል እንደው።
እንዴ Lifebuoy በ Lifebuoy አትታጠቡ እያልሽን ነው? ኧረ guys ምንድን ነው? ለካ እየተጫወቱብን ነው ማለት ነው። እሺ አሁን አርሰናል እና ማንቸስተር ዩናይትድ ግጥሚያ ነው።
በእኛ ይብቃ፣ ትውልድ አይበከል፣ እንደ ሀሺሽ ሁሉ ዩናይትድ ይከልከል።
በለው በለው።
እሺ guys፣ የዛሬውን ቪዲዮ በዚህ ያበቃለሁ። ፈታ ዘና እንዳላችሁ አልጠራጠርም። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like እያደረጋችሁ በያላችሁበት ሰላም ቆዩልኝ። ቻው።